ያላችሁትኝ እንዴት ነው? አቤት የዛን ጊዜ እግዚአብሔር ሲመጣ ትንሹም ትልቁም መድረሻውን ሲያጣ እያላችሁ ነው ስትሉት የነበረ አይደል? እስኪ መነሻ መዝሙሩን በለው እስኪ ፍታው፣ በአማርኛ እያነበብከው አንበው ማለት ንባቡን እኮ ነው።
እንደምን አደራችሁ? እንግዲህ አቤት የዚያን ጊዜ ክርስቶስ ሲመጣ ትንሹም ትልቁም መድረሻውን ሲያጣ። እንግዲህ አሁን እንግዲህ በዚህ በዐቢይ ጾም ውስጥ 8 ሳምንታት አሉ። በመጀመሪያ ዘወረደ አለ። ከዘወረደ ቅድስት፣ ከቅድስት ምኩራብ፣ ከምኩራብ መጻጉዕ፣ ከመጻጉዕ ደግሞ አሁን ያለነው አምስተኛው ሳምንት ደብረ ዘይት ነው። ይቺ ቀን ደብረ ዘይት የምጽአት ቀን ናት። አባቶች ሲያስተምሩ የምጽአት ቀን አንድም በደብረ ዘይት አንድም ደግሞ ዕለተ ቋግሚት ቋግሜ 3 ቀን ነው ይላሉ። ስለዚህ የዛሬው ዕለት ዓለም የምታልፍበት ቀን ሰንበት ናት። ግን በዮሐንስ ወንጌል ሆኖ ሰንበት ናት፣ ዕለተ ሰንበት ናት። ሰዓቱ አይታወቅም። የትኛው ዮሐንስ ወንጌል ይሆን አይታወቅም። ዛሬም ይሁን ግን በዮሐንስ ወንጌል ነው። በዮሐንስ ወንጌል ሆኖ ግን ዕለተ ሰንበት ነው። ሰዓቷም አትታወቅም። በዓመት አራት ወንጌላት አሉ። ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ። በዚህ ውስጥ በዮሐንስ ወንጌል ዳግም ምጽአት ይሆናል። ግን የትኛው ዮሐንስ እንደሆነ አይታወቅም።
በዘመነ
አዎ በዘመነ ዮሐንስ ማለት ነው። የትኛው እንደሆነ አይታወቅም። ስለዚህ እናንተ ተዘጋጅታችሁ ጠብቁ። በዚያን ጊዜ ክርስቶስ ሲመጣ ኃጥአን ስራቸውን ያገኛሉ፣ ጻድቃን ደግሞ ገነትን ያገኛሉ። ስለዚህ አቤት አቤት በዚያ ጊዜ ክርስቶስ ሲመጣ ትንሹም ትልቁም መድረሻውን ሲያጣ፣ ክርስቶስ በዳግም ምጽአት ሲመጣ ደቂቅ የለ ትልቅ የለ እንደ ስራው ይከፈላል ማለት ነው። ስራችን መልካም ከሆነ መልካም የሆኑትን እስከ መንግስተ ሰማያት እንወርሳለን። ስራችን ደግሞ በዚህ በዓለም ተጓድፈን ከኖርነ ደግሞ ወደ ተሰጠን ወደ ገሃነም እንገባለን፣ የሲኦል ራሶች እንሆናለን ማለት ነው። ስለዚህ ትምህርቱ እኛ ለዛሬው ደብረ ዘይት ስለሆነ የዳግም ምጽአት ቀን ስለሆነ ስለ ደብረ ዘይት ነው ይሄ መዝሙሩ ነገር። በሁለተኛው ደግሞ ንስሐ እንግባ። ስለዚህ እችን ዳግም ምጽአት እያሰብን ንስሐ እንግባ። ንስሐ ካልገባ፣ ምክንያቱም ንስሐ ያልገባ ሰው በንስሐ ሕይወት ያልተመላለሰ ሰው ያልፋል። ለምሳሌ ነጠላ ሲገዛው አዲስ ነበር፣ አሁን ያልፋል። ሲታጠብ በውሃ ሲታጠብ እንደሚነጣ ሰውም ደግሞ በንስሐ አባታቸው በአባቶች በንስሐ ሲታጠቡ ነፍሱ ትጸዳለች። ልክ እንደ ነጠላው እንደሚጸዳ በውሃ ነፍሳችንም ትነጣለች ትጸዳለች ነው። በሶስተኛ ደግሞ ትንሣኤሽን ያሳየን። እንግዲህ ኢትዮጵያውን በጣም በጭንቅ ቀን ያለ በጣም ኢትዮጵያነትን ቀይራ አባቶች አባትነታቸውን ቀይረው ኢትዮጵያ የራሷ ማንነት አጥታ ኢትዮጵያ በጭንቅ ላይ ነው ያለኝ። አሁን ሰሞኑን የሚወራ ብዙ ነገር አለ። በህማም አለ፣ እስበስ ግጭት አለ። የይህን ትንሣኤ ያሳየን አባቶች እንግዲህ እስከ 2014 ማት ነው መከራ ነው እያሉ እንግዲህ በገዳም ያሉ አባቶች ያስተምራሉ። እኛ ደግሞ አቤቱ አምላካችን ጌታችን የኢትዮጵያን ትንሣኤ አሳየን፣ አገራችን ኢትዮጵያ ትንሣኤን መልካሚቱን ትንሣኤ አሳየን እያልን ነው ስንማጸን እንግዲህ መዝሙር ያቀረብነ። ይሄ ደግሞ እንግዲህ ምን ያሉ አባቶች በአባቶች መናገር በፀሐይ ሻማ እንደማብራት ይቆጠርና እኔ አሁን በፀሐይ አሁን በዚህ ፀሐይ አሁን ሻማ ብናበራ ከንቱ ነው። ምንም ነገር የሚያገለግል በጨለማ ስናበራው ሻማው ያገለግላል። እኔ ደግሞ አሁን በአባቶች ላይ መናገር ማለት ልክ እንደዚህ ነው የሚቆጠር። ስለዚህ ምክንያቱም በአባቶች ሊቃውንት እዚህ ሞልተው እኔ በዚህ ልክ በፀሐይ ሻማ እንደማብራት ነውና የሚቆጠርብኝ እኔ ብዙ ነገር ባልናገር አባቶች ሊቃውንት ስላሉ እንግዲህ ዳግም ምጽአት ነው። ከአሁኑ ጀምረን ንስሐ እንግባ ነው የኛ ነገር። ንስሐ እንግባ። ዳግም ሲመጣ እኛ በመንግስቱ በቀኙ እንድንቆም ንስሐ ገብተን እንኖር ብለን ነው እኛ ያስተማርነው። እንግዲህ እኔ ባልኳቸው
ቃሎት ያሰማልን፣ ቃሎት ያሰማልን። ቅድሚያ እንግዲህ እግዚአብሔር ለዚህ ለተከበረው በዓል እናንተንም እኛንም ላደረሰን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ መልካም ፈቃዱ ይሁንልን። አሁን ከዚህ መቅድሟን አጠር አድርገን ያነሳናተኝ አሁን ያው የያዝናቸው ስራዎች ስላሉ ቀልጠፍ ቀልጠፍ አድርገን ወደ አንዳንዶቹ ርዕሶች ለመድረስ ብለን ነው። አሁን መቅድሟንን አሁን ከየሳምንቱ እሁድ መቅድም ያልሰማውንን እመቤታችን ምን ትለዋለች እያለ ትናገራለች። የምትሰሙት ነው። አሁን ታምሯን ብቻ አንብበን አሁን ወደ ስራው ወደዚህኛው ርዕስ ለመግባት ብለን ነው። መምህራኖቹ ደግሞ አሁን ስብከት እስኪ እናስተምር ይህንን በዓል አስመልክተን እያሉ ከሚያነሱት ላይ ምናልባት እነሱ ፈቃድ ቅድሚያ ስለጠየቁ አሁን ሲዘምሩት የቆዩት መዝሙር ምናልባት አንዳንዶቹ ድምጻቸው ደከም ያለ ስለነበረ በአፋቸው ባነጋገራቸውም ላይ ትንሽ እንትን ያለ ስለሆነ አማርኛው ተገልጾ ለዚህ ሕዝብ ይነበብልን። ለምሳሌ እነዚህ ሲሉት የቆዩተኝን አሁን ብዙውን ጊዜ እንደዚህ ብሎ ፈታ ተደርጎ ስላልተነበበና ስላልሰማችሁተኝ ተነቦ እንድሰሙት ብለን ነው እስኪ በአማርኛው ተርጉመው ያልኩት ማለት ነው። አሁን ግልጽ ሆኖላችኋል ሲሉት የቆዩት ሶስት ርዕሶች ነው በዜማ ያቀረቧቸው። ሶስቶችም ርዕሶች በአማርኛው ተገልጾላችኋል። አሁን ሰምታችኋቸው የለ እንደዚያ እንዲሆን ብዬ ነው። ቅድም በዜማው ብዙውን ጊዜ አልተከሰታችሁም። አሁን ግን በቃላቱ እየተነበበ ምስጢሩ እየተጎላ ሲነገራችሁ በደንብ ሰምታችሁታል ማለት ነው። አዎ እንደዚህ እንዲሆን ብለን ነው። በሉ አንድ ጊዜ እስቲ ሞራል አጨብጭቡላችሁ እስቲ አንድ ጊዜ። ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። ለትንሣኤ ብርሃኑ በሰላም ያድርሳችሁ ያድርሰን። ሌላው ከዚህ በመቀጠል ነው። አንድ በጎ አድራጊ ናቸው ይባላል። አሁን የአቶ አበበ እውነቱ ባለቤት ናቸው። ዘው ሲመጡ ገንዘቡን ከአዲስ አበባ የእህቴ ልጅ ነው የላከው ይላሉ። ከዚህ